ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው ከመጠን በላይ ከበላችሁ ለጤናችሁ እጅግ በጣም ጎጂና መርዛማ የሆኑ ምግቦች ነገር ግን በመጠኑ ብትመገቧቸው ለጤናችሁ እጅግ በጣም ጠቃሚ 8 ምግቦችን በሚገባ ዘርዝሬ የምነግራችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ በቅንነት ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በህይወታችሁ ውስጥ መመገብ ያለባችሁ በጣም ብዙ ጤናማ ምግቦች አሉ። ነገር ግን ሁልጊዜ የምግብ ተጨማሪዎችን መውሰድ ትክክል አይደለም። አንዳንድ ምግቦች በመጠኑ ለሰውነታችሁ ጠቃሚ ሊሆኑ ይችላሉ። ነገር ግን በከፍተኛ መጠን ከተወሰዱ በጣም ጎጂ ናቸው። በርካታ ሰዎች ስለ አንድ አመጋገብ ሲነሳላቸው አሁን ለምሳሌ ፕሮቲንን መውሰድ ለሰውነታችሁ እጅግ በጣም ጠቀሜታ አለው ሲባል ይሰማሉ። ነገር ግን ፕሮቲንን መውሰድ ለጤናችሁ ጠቃሚ ቢሆንም ከመጠን በላይ excess protein ደግሞ ከቀን ፍጆታችሁ በላይ መውሰድ ጎጂ ይሆናል ማለት ነው። መርዛማ ሊያደርገው ይችላል። ስለዚህ እያንዳንዱ ለጤናችሁ ጠቃሚ የሆነ ነገር ሁላ በመጠኑ ሲወሰድ ነው እንጂ ከመጠን በላይ ከተወሰደ እያንዳንዱ ሁሉም ነገር ጉዳት አለው። አሁን በዚህ የጤና መረጃ ላይ ከመጠን በላይ ከበላችሁ ሊጎዷችሁ የሚችሉ 8 ጤናማ ምግቦችን በሚገባ ዘርዝሬ የምነግራችሁ ይሆናል። አንደኛ ኦሜጋ 3 እና የአሳ ዘይቶች ናቸው። ኦሜጋ 3 fatty acid ለጤንነታችን እጅግ በጣም አስፈላጊ ነው። በጥቂቱ ለመጥቀስ በሰውነት ውስጥ ያለውን እብጠት ይዋጋሉ፣ ለአእምሮ እድገት ትልቅ ሚናን ይጫወታሉ፣ እናም ለልብ በሽታ ተጋላጭነትን በከፍተኛ ሁኔታ ይቀንሳሉ። በጣም የተለመዱት ማሟያዎች ከአሳ እና ከጉበት የሚመረቱ ኦሜጋ 3 እንክብሎችን ያካትታሉ። ይሁን እንጂ ከመጠን በላይ ኦሜጋ 3ን መውሰድ ጎጂ ሊሆን ይችላል። የተለመደው መጠን በቀን ከ1 እስከ 6 ግራም መጠቀም ነው። ነገር ግን በቀን ከ13 እስከ 14 ግራም መውሰድ በጤናማ ሰዎች ላይ ደም የመቀነስ ውጤት ሊኖረው ይችላል። ይህ በተለይ ለደም መፍሰስ የተጋለጡ ወይም ደምን የሚያነቃቁ መድኃኒቶችን ለሚወስዱ ሰዎች እጅግ በጣም አደጋ ነው። በተጨማሪም ከፍተኛ መጠን ያለው የአሳ ጉበት ዘይት መውሰድ ከመጠን በላይ የቫይታሚን ኤ መጠንን ሊያስከትል ይችላል። ይህም የቫይታሚን ኤ መርዝን ያስከትልባችኋል። ይህ በተለይ ለልጆችና ለነፍሰ ጡር ሴቶች አሳሳቢ ነው። በአጠቃላይ ኦሜጋ 3 fatty acid ለጤና ጠቃሚ ነው። ይሁን እንጂ ከመጠን በላይ ኦሜጋ 3 የደም የመቀነስ ውጤት ሊኖረው ይችላል። የአሳ ዘይት በቫይታሚን ኤ የበለጸገ ሲሆን ይህም በከፍተኛ መጠን አደገኛ ሊሆን ይችላል። በተለይ በተለይ ነፍሰ ጡር ሴቶች ልካቸውን ማለፍ የለባቸውም ማለት ነው። ምክንያቱም የፅንስ መጨናገፍን ሊያስከትል ይችላል። ሁለተኛ ደግሞ ቱና ነው። ትኩስ ወይም ደግሞ የታሸገው ማለት ነው። ቱና አብዛኛውን ጊዜ በጣም ጤናማ ነው ተብሎ የሚታሰበው የሰባ አሳ ነው። ጥሩ የኦሜጋ 3 fatty acid ምንጭ ሲሆን በፕሮቲን የበለጸገ ነው። ይሁን እንጂ ቱና methyl mercury የተባለ ከፍተኛ የአካባቢ ብክለትን ሊይዝ ይችላል። ከፍ ባለ ደረጃ methyl mercury ብዙ አሉታዊ የጤና ችግሮችን ሊያስከትል የሚችል የነርቭ በሽታ መርዝ ነው። እነዚህም በልጆች ላይ የእድገት መዘግየት፣ የእይታ ችግሮች፣ ቅንጅት ማጣት እና የመስማትና የንግግር ችግሮችን ያስከትላሉ። ትላልቅ የቱና አሶች በጊዜ ሂደት በቲሹዎች ውስጥ ስለሚከማቹ አብዛኛውን ሜርኩሪን ይይዛሉ። እነዚህ ትላልቅ ቱናዎች እንደ premium የአሳ steak ሊቀርቡላችሁ ወይም በሱሺ ውስጥ ጥቅም ላይ ሊውሉም ይችላሉ። ትናንሽ ቱናዎች አነስተኛ መጠን ያለው የሜርኩሪ ይዘት አላቸው እናም የበለጠ የታሸጉ ናቸው። ሁለት ዋና ዋና የታሸጉ የቱና አይነቶች አሉ እናም የሜርኩሪ ይዘታቸው ይለያያል። አንደኛው ነጭ ቱና ነው። ይህ ቀላል ቀለምና አብዛኛውን ጊዜ የሚመጣው ከአልባኮር አሳ ነው። ነጭ ቱና በቀላል ቱና ውስጥ የሚገኘውን የሜርኩሪ መጠን ከ4 እስከ 5 እጥፍ ይይዛል። ሁለተኛው ደግሞ ፈካ ያለ ቱና ነው። ይህ ቀላል ቱና ከነጭ ቱና በጣም ያነሰ ሜርኩሪ ይዘት አለው። በቀለም ጠቆር ያለ እና አብዛኛውን ከአልባኮር አሳ አይመጣም። ለሰዎች የሜቲል ሜርኩሪ ከፍተኛ የደህንነት ገደብ በኪሎግራም የሰውነት ክብደት 0.1 ማይክሮግራም መውሰድ ነው። ይህ ማለት አንድ 25 ኪሎ ግራም የሚመዝን ልጅ በየ19 ቀኑ 75 ግራም ወይም ደግሞ 2.6 አውንስ የታሸገ ነጭ ቱና ብቻ መመገብ ይችላል። ከዚህ በላይ መመገብ ከሚመከረው በላይ ገደብ ያልፋል። ነፍሰ ጡር ሴቶችና ህፃናት ሜርኩሪ ያላቸውን የባህር ምግቦችን መመገብ በሳምንት ከሁለት ጊዜ በማይበልጥ ጊዜ እንዲመገቡ ይመከራል። በአጠቃላይ ቱና ብዙ ጠቃሚ ንጥረ ነገሮችን ይዟል። ይሁን እንጂ በውቅያኖሶች ብክለት ምክንያት በሚቴል ሜርኩሪ ሊበከል ይችላል። ስለዚህ ቱናን እንግዲህ ከልክ በላይ መመገብ እጅግ በጣም ከባድ ችግር ያስከትላል። መጠነኛ መሆን አለበት። እንዲሁም ነፍሰ ጡር የሆኑ ሴቶች ደግሞ ፈጽሞ ከአመጋገባቸው ማስወገድ አለባቸው። ምክንያቱም ባክቴሪያን ሊይዝ ስለሚችል ቱና ከአመጋገባችሁ ውስጥ መወገድ መቻል ይጠበቅበታል ማለት ነው። ሶስተኛ ደግሞ ቀረፋ ነው። ቀረፋ በጣም የሚጣፍጥ በስፋት ጥቅም ላይ የዋለ ቅመም ሲሆን አንዳንድ የመድኃኒትነት ባህሪያት ሊኖረው ይችላል። በጸረ antioxidants የበለጸገ ሲሆን እብጠትን ለመዋጋትና የደም ስኳር መጠንንም ለመቀነስ ይረዳል። ቀረፋን መመገብ ለልብ ህመም፣ ለስኳር ህመም፣ ለካንሰር እና ለ neurodegenerative በሽታዎች ተጋላጭነታችሁን ይቀንሳል። ነገር ግን ቀረፋ ከፍተኛ መጠን ያለው coumarin የተባለ ውህድን ይይዛል። ይህ ደግሞ በከፍተኛ መጠን ሊጎዳ ይችላል። ሁለት ዋና ዋና የቀረፋ አይነቶች አሉ። እነዚህ የተለያየ መጠን ያለው coumarin ይይዛሉ። አንደኛ ካሲያ የምንለው ነው። ይህ መደበኛ ቀረፋ በመባልም ይታወቃል። ካሲያ ቀረፋ በአንጻራዊነት ከፍተኛ መጠን ያለው coumarin ይይዛል። ሁለተኛ ደግሞ ሴሎን የምንለው ነው። ይህ እውነተኛው ቀረፋ በመባል የሚታወቀው ሴሎን በ coumarin ውስጥ በጣም ያነሰ ነው። በየቀኑ የሚፈቀደው የ coumarin መጠን በኪሎግራም ክብደት 0.1 ሚሊግራም ይሆናል። ከዚህ በላይ ብዙ መውሰድ የጉበት መመረዝና ካንሰርን ሊያስከትል ይችላል። በሚፈቀደው የዕለት ተዕለት አመጋገብ ላይ በመመርኮዝ በየቀኑ ከ0.5 እስከ 2 ግራም ቢያንስ የካሲያ ቀረፋን መጠቀም አይመከርም። ነገር ግን በቀን እስከ 5 ግራም ወይም ደግሞ አንድ ሻይ ማንኪያ የሴሎን ቀረፋ መውሰድ ትችላላችሁ። በአጠቃላይ ቀረፋ በ antioxidants የበለጸገና እና ከብዙ የጤና ጠቀሜታዎች ጋር የተቆራኘ ነው። ነገር ግን በውስጡ ከፍተኛ መጠን ከወሰዳችሁ ሊጎዳ የሚችል የ coumarin መጠንን ይዟል። ከሁለቱ የቀረፋ አይነቶች የሴሎን ቀረፋ አነስተኛ መጠን ያለው coumarin ን ይይዛል። ስለዚህ እሱ ተመራጭ ይሆናል። አራተኛ ደግሞ nutmeg የምንለው ነው። Nutmeg በጣም ልዩ የሆነ ጣዕም ያለው ቅመም ነው። ብዙውን ጊዜ እንደ እንቁላልና ኬኮች ባሉ ምግቦች ውስጥ ጥቅም ላይ ይውላል። Nutmeg myristicin የተባለ ውህድን ይዟል። እሱም psychoactive ንጥረ ነገር ነው። በዝቅተኛ መጠን እንግዲህ nutmeg ጤናን ሳይጎዳ ለምግብ ጣዕም ይሰጣል። ነገር ግን በከፍተኛ መጠን nutmeg myristicin መመረዝን ሊያስከትል ይችላል። Myristicin መመረዝ ውጤቶቹ የሚጥል በሽታ፣ የልብ arrhythmias፣ ማቅለሽለሽ፣ ማዞር፣ ህመምና ቅዠቶች ይገኙበታል። በአንድ ፍጆታ ውስጥ ከ10 ግራም በላይ nutmeg መብላት አይመከርም። ከዚያ በላይ ከፍ ያለ መጠን የመርዛማነት ምልክቶችን ያስከትልባችኋል። አምስተኛ ደግሞ ቡና ነው። ቡና በጸረ antioxidant ና ሌሎች ንቁ ውህዶች የተሞላ ድንቅ መጠጥ ነው። ከበርካታ የጤና ጥቅማ ጥቅሞች ጋር ተያይዟል። ይህም የጉበት በሽታዎችን የመጋለጥ እድልን ይቀንሳል። አይነት 2 የስኳር በሽታ እና የ neurodegenerative በሽታዎች ይቀንሳል ማለት ነው። በመደበኛ ቡና ውስጥ ያለው ንቁ ንጥረ ነገር ካይፌን ነው። እያንዳንዱ ኩባያ በአማካይ ከ80 እስከ 120 ሚሊግራም የካፌን መጠንን ይይዛል። በየቀኑ 400 ሚሊግራም ካፌንን መውሰድ በአጠቃላይ ደህንነቱ የተጠበቀ ነው። ይሁን እንጂ በቀን ከ500 እስከ 600 ሚሊግራም በላይ መውሰድ ከመጠን በላይ ሊሆን ይችላል። ይህ የነርቭ ስርዓትን ከመጠን በላይ ሊጨምር ይችላል። እንቅልፍ ማጣት ያስከትላል። የነርቭ ችግርን ያስከትላል። ብስጭት፣ የሆድ ቁርጠት፣ የልብ ምትና የጡንቻ መንቀጥቀጥንም ያስከትላል። እነዚህ የጎንዮሽ ጉዳቶች ለማድረስ የሚያስፈልገው የካፌን መጠን ከሰው ወደ ሰው በሰፊው ይለያያል። አንዳንዶቹ የፈለጉትን ያክል ቡና ሊጠጡ ይችላሉ። ሌሎች ደግሞ በቀላሉ ትንሽ መጠን ብቻ ያስፈልጋቸዋል። ስድስተኛ ደግሞ መመገብ ያለባችሁ ምንድነው? ጉበት ነው። ጉበት ከሁሉም የበለጠ የተመጣጠነ የምግብ አካል ነው። እንደ iron፣ ቫይታሚን B12፣ ቫይታሚን ኤ እናም መዳብ ባሉ ብዙ ጠቃሚ ንጥረ ነገሮች በጣም የበለጸገ ነው። ነገር ግን 100 ግራም የበሬ ጉበት ክፍል ከሚመከረው አመጋገብ ወይም ደግሞ RDI ከ6 እጥፍ በላይ የቫይታሚን ኤ እና የመዳብ RDI 7 እጥፍን ይይዛል። ቫይታሚን ኤ በስብ የሚሟሟ ቫይታሚን ነው፣ ማለትም በሰውነታችን ውስጥ ተከማችቷል። ስለዚህ ከመጠን በላይ መጨመር የቫይታሚን ኤ የመርዛማነት ምልክቶችን ሊያስከትል ይችላል። እነዚህ ምልክቶች የማየት ችግርን፣ የአጥንት ህመም እና የመሰበር እድልን መጨመር፣ ማቅለሽለሽ እናም ማስታወክን ሊያስከትሉ ይችላሉ። ከመጠን በላይ መዳብን እንግዲህ መብላት የመዳብ መርዝ ሊያስከትል ይችላል። ይህ ወደ ኦክሳይድ ውጥረትና የ neurodegenerative ለውጦችን ሊያመራ ይችላል እናም የአልዛይመር በሽታ አደጋን ይጨምራል። ምንም እንኳን ጉበት በሚያስደንቅ ሁኔታ ጤናማና ገንቢ ቢሆንም በየቀኑ መበላት የለበትም። በተለይ ነፍሰ ጡር ሴቶች ጉበትን ከመብላት መጠንቀቅ አለባቸው። በሳምንት አንድ ጊዜ ብቻ መብላት በቂ ነው። እሱንም ከመጠን በላይ መውሰድ የለባቸውም ማለት ነው። ጉበት በከፍተኛ መጠን በቫይታሚን ኤ የበለጸገ ስለሆነ የፅንስ መጨናገፍን ሊያስከትል ይችላል። ሰባተኛ ደግሞ cruciferous አትክልቶች ናቸው። Cruciferous አትክልቶች ብሮኮሊ፣ Brussels እና ጎመንን የሚያካትቱ የአረንጓዴ አትክልቶች ቤተሰብ ናቸው። እነዚህ አትክልቶች ከብዙ የጤና ጠቀሜታዎች ጋር ይያያዛሉ። ለምሳሌ ለካንሰር እና ለልብ ህመም ተጋላጭነትን ይቀንሳሉ። Cruciferous አትክልቶች በሰዎች የዕለት ተዕለት የአትክልት ቅበላ ውስጥ ትልቅ ክፍል ናቸው። በተለያዩ አረንጓዴ ለስላሳዎችና ትኩስ የአትክልት ጭማቂዎች ውስጥ እንደ ንጥረ ነገሮች በጣም ተወዳጅ እየሆኑ መጥተዋል። ይሁን እንጂ በእነዚህ አትክልቶች ውስጥ thiocyanates የሚባሉ ውህዶች በሰውነት ውስጥ አዮዲንን የመሳብ ችሎታን ሊያስተጓጉሉ ይችላሉ። ይህ ደግሞ hypothyroidism የተባለ በሽታን ሊያስከትል አስተዋጽኦ ያደርጋል ማለት ነው። Hypothyroidism በታይሮይድ እጢ ንቁ ያልሆነ ተግባር ይታወቃል። ምልክቶቹ የታይሮይድ እጢ መጨመር፣ የሰውነት ክብደት መጨመር፣ የሆድ ድርቀት፣ ደረቅ ቆዳ እና የኃይል መጠን መቀነስን ያካትታሉ። ምንም እንኳን እንደ ብሮኮሊ ያሉ cruciferous አትክልቶች በጣም ጤናማ ቢሆኑም ከፍተኛ መጠን ያለው ለስላሳ ወይም አረንጓዴ ጭማቂዎችን መጨመር እነዚህን ውህዶች በብዛት እንድትወስዱ አስተዋጽኦ ያደርጋል። ለታይሮይድ ችግር የሚጋለጡ ሰዎች እነዚህን አትክልቶች በከፍተኛ መጠን ከመመገብ መቆጠብ አለባቸው። ስምንተኛ ደግሞ የብራዚል ፍሬዎች ናቸው። የብራዚል ፍሬዎች የሴሊኒየም ምርጥ የአመጋገብ ምንጮች ናቸው። ሴሊኒየም አስፈላጊ ንጥረ ነገር ነው። ነገር ግን በከፍተኛ መጠን ከተወሰደ መርዛማ ሊሆን ይችላል። ለአዋቂዎች በየቀኑ የሚመከረው የሴሊኒየም መጠን ከ50 እስከ 70 ማይክሮግራም ነው። አንድ ትልቅ የብራዚል nut እስከ 95 ማይክሮግራም ሴሊኒየምን ሊይዝ ይችላል። ይህ ለአዋቂዎች ከሚመከረው የቀን መጠን ወይም ደግሞ ፍጆታ ይበልጣል። እናም በልጆች ላይ ደግሞ ከሚፈልገው መጠን ከ3 እጥፍ በላይ ይሆናል። የሴሊኒየም መርዛማነት ምልክቶች የፀጉርና ጥፍር መጥፋት ይከሰታሉ። የምግብ መፈጨት ችግርና የማስታወስ ችግር ይከሰታል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ እነዚህ ስምንት ምግቦች ሁሉም በማይታመን ሁኔታ ለጤናችሁ እጅግ በጣም ጠቃሚ ምግቦች ናቸው። ይሁን እንጂ አንድ ነገር በትንሽ መጠን ጤናማ ስለሆነ ብቻ ብዙ መጠን መውሰድ የበለጠ ጤናማ ነው ማለት አይቻልም። እንደነገርኳችሁ ለጤናችሁ እጅግ በጣም ጠቃሚ ናቸው ተብሎ የምትመገቡት ምግብ መጠኑን ያለፈ መሆን የለበትም። መጠኑን ካለፈ ምግቡ ራሱ መርዛማ ሊሆን ይችላል፣ ጎጂ ሊሆን ይችላል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃዬ ይህንን ይመስል ነበር። እንደተመቻችሁ ተስፋ አረጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።